ላይ በብዛት ሀገራችን ውስጥ ኤሌክትሪክ መኪኖች እየገቡ ይገኛሉ። ከዛም በተጨማሪ ደግሞ የ hybrid ም መኪኖች በብዛት እየገቡ ይገኛሉ። ምክንያቱም አሁን ላይ የ hybrid መኪኖችም እንዲገቡ ስለተፈቀዱ ማለት ነው። ስለዚህ በጣም አሪፍ አሪፍ የሚባሉ hybrid መኪኖችም ከቻይና እየገቡ ይገኛሉ። ታዲያ እኔ አሪፍ ነው ብዬ ያሰብኩትን አንድ የ hybrid sedan የ BYD ምርት የሆነውን BYD Qin Plus በዛሬው ቪዲዮ አሳያችኋለሁ። ውስጡን ውጪውን ለየት ያለውን feature እና በጣም የተመቹኝን ነገሮች አሳያችኋለሁ። ተከታተሉ። የዛሬውን ቪዲዮ ከ KNC Auto Import እና ኤክስፖርት ጋር አንድ ላይ partner በማድረግ የሰራነው ሲሆን የምትፈልጓቸውን የ hybrid፣ የኤሌክትሪክ እንዲሁም ደግሞ የነዳጅ መኪኖችንም ያስመጣሉ። ስለዚህ ከስር በምታገኙት ስልክ contact በማድረግ የምትፈልጉትን መኪና ማግኘት ትችላላችሁ። ወደ BYD Qin Plus ስንመጣ እዚህ መኪና ላይ በኤሌክትሪክም በ hybrid ም ነው የምታገኙት የቺን ፕላሱን ማለት ነው። ስለዚህ በኤሌክትሪኩ ከሆነ ከ420 እስከ 610 ኪሎ ሜትር መጓዝ ትችላላችሁ። በ hybrid ኡ ደግሞ ሲሆን ይለያያሉ። ሁለት አይነት ባትሪ ሲኖራቸው አንደኛው በ8 kilowatt hour እና አንደኛው በ18 kilowatt hour ነው። ስለዚህ የ60 እና የ120 ኪሎ ሜትር range ይኖራቸዋል ማለት ነው፣ plug-in ስለሆነ ይሄ መኪና። ታዲያ ወደ ፊቱ ስንመጣ እዚህ መኪና ላይ እንደምትመለከቱት LED መብራቶች እንዲሁም ደግሞ LED መብራቶቹ ወደ ላይ እና ወደ ታች ከፍ ዝቅ ማለት ይችላሉ። ከዚህም በፊት የተለያዩ መኪኖች ላይ አሳይቻችሁ ነበር ከፍ ዝቅ ሲሉ። ስለዚህ ረዥም ስትፈልጉ ከፍ ታረጉታላችሁ፣ አጭር ስትፈልጉ ዝቅ ታረጉታላችሁ። ከዛ ውጪ ደግሞ የሆነ ቀስት የሚመስል ዲዛይን የሰጡትን LED መብራት እናገኛለን ማለት ነው። ከዛ ውጪ እዚህ መኪና ላይ ይሄኛው የ sedan body ው ስለሆነ ረዘም ያለ የፊት ወይም ደግሞ ረዘም ያለ የፊት ኮፈኑ ጋር ረዘም ያለ body ነው የምታገኙት። ከዛ ውጪ ደግሞ ከፊት ላይ የራዳር እና አንዳንድ sensor ኦችን የምትቆጣጠሩበትን ወይም ደግሞ መኪናው የሚቆጣጠርበትን እንትኖች የምናገኘው እዚህ ጋር ነው። ከዛ ውጪ እዚህ ጋር አነስ ያለች ቦታ አለች። መጎተት ሲያስፈልግ እቺ ትፈታና ታደርጋለች። ሲታይ ግን በጣም የሆነ እንደ ሻርክ አይነት ዲዛይን አለው፣ የሆነ ረዘም ያለ ፊትም ስላለው ማለት ነው። ወደ ጎኑ የ BYD Qin Plus ስንመጣ ደግሞ የ hybrid ሞዴሉ ላይ እዚህ ላይ 16 ኢንች ጎማዎችን ነው የምናገኘው። 16 እና 17 ኢንች ጎማዎች አማራጭ ሲኖረው ይሄኛው ግን በ16 ኢንች ጎማዎች ነው የምናገኘው ማለት ነው። ከዛ በተጨማሪ ደግሞ የ ground clearance ኡ ይሄኛው 174 ሚሊ ሜትር ነው። ለምሳሌ ከቶዮታ ኮሮላ ጋር ስናወዳድረው ቶዮታ ኮሮላ 170 ሚሊ ሜትር ነው። ስለዚህ ይሄኛው በ4 ሚሊ ሜትር ከፍ ያለ ያደርገዋል ማለት ነው። ወደ ቀለም አማራጮቹ ስንመጣ ደግሞ የምትመለከቱት gray ነው። ግን አራት አይነት የቀለም አማራጮች ናቸው ያሉት። ሰማያዊ ወይም ደግሞ dark ሰማያዊ፣ ጥቁር፣ ነጭና የምትመለከቱት አይነት የ gray አማራጭ እናገኛለን ማለት ነው። ከዛ ውጪ ደግሞ እዚህ መኪና ላይ እንዳልኳችሁ ይሄኛው የ plug-in ነው። ስለዚህ plug-in ከሆነ ደግሞ ቻርጅ መደረግ ይኖርበታል። ያው ከዚህ በፊት ስለ hybrid ሞዴሎች ወይም ደግሞ ስለ hybrid አይነቶች አንስቼላችሁ ነበረ። Mild የሚባል አለ፣ full የሚባል አለ፣ ከዛ ደግሞ plug-in የሚባል አለ። ይሄኛው plug-in ስለሆነ ቻርጅ መደረግ ይፈልጋል። ደግሞ በዛው ልክ ደግሞ የሆነ ያህል ኪሎ ሜትር በቻርጁ መሄድ ትችላላችሁ ማለት ነው። ስለዚህ ይሄኛው plug-in ስለሆነ በዚህኛው በኩል የምታገኙት የ16 አምፒር ቻርጀር ወይም ደግሞ 16 አምፒር ቻርጀርን ሰክተን መጠቀም እንችላለን ማለት ነው። በተቃራኒው በኩል ደግሞ የነዳጅ መቅጃ ቦታ አለው። ስለዚህ በዛኛው ደግሞ 48 ሊትር መያዝ ይችላል። ስለዚህ አጠቃላይ 1245 ኪሎ ሜትር በአንድ ቻርጅ መኪናው ሳይቆም ብቻ መጓዝ ይቻላል ማለት ነው። ወደ ጀርባው ስንመጣ ደግሞ LED መብራቶች ከፊት እንዳየነው አይነት፣ ይሄኛው ግን ለየት የሚያደርገው ወጥ LED መብራቶችን ነው የምናገኘው። ከዛ በተጨማሪ ደግሞ በዛኛው በኩል እንደምትመለከቱት 777 የሚል መብራት፣ ይሄኛው ደግሞ የተገለበጠው ሰባት መብራት አለ። እንዲሁም ደግሞ ያው እንዳልኳችሁ ይሄኛው የ BYD መኪና ስለሆነ ያው የጀርባው "Build your dreams" የሚል ጽሁፍ አለው። ከዛ ውጪ ግን DMI የሚል ጽሁፍ አለው። DMI ማለት dual mode ማለት ነው። ስለዚህ በኤሌክትሪኩም ይሰራል፣ በ hybrid ኡም ይሰራል ማለት ነው። ስለዚህ ሁለቱንም የሚጠቀም ማለት ነው። እንዲሁም ደግሞ DM ወይም ደግሞ dual mode ራሱን የቻለ ቴክኖሎጂ ነው። የ hybrid ኡን ወይም ደግሞ የነዳጁን ሞተር እና የኤሌክትሪኩን ሞተር አንድ ላይ የሚያደርጉበት ማለት ነው።
ከ I ደግሞ የምትል ምልክት አለች። I ደግሞ የ fuel efficiency ወይም ደግሞ የተሻለ የነዳጅ ፍጆታ እንዲኖረው የሚያደርግ ነው። ለምሳሌ DM-i P ከሆነ ደግሞ የ performance ነው ማለት ነው። ስለዚህ ይሄኛው ለነዳጅ እንዲቆጥብ ተደርጎ የተሰራ መኪና ነው። ከዛ ውጪ ደግሞ የ plus ምልክት አለው። ያው እንዳልኳችሁ የ BYD ይሄኛው Qin Plus ነው። L ደግሞ የሚባል ሞዴል አለ። እሱ ደግሞ ትንሽ የኪሎ ሜትር range ኡ ተለቅ ያለ ነው። ይሄኛው 1245 ኪሎ ሜትር ነው በአንድ የሚሄደው። ያኛው ደግሞ እስከ 2100 ኪሎ ሜትር በአንድ ሙሉ ቻርጅ ኤሌክትሪኩም የነዳጁን ተሞልቶበት መሄድ ይችላል ማለት ነው። ወደ እቃ መያዣው ስንመጣ ደግሞ በጣም ወደ ውስጥ ገባ ያለ ነው። በጣም ከምታስቡት በላይ በጣም እቃ መያዝ ይችላል። 485 ሊትር እቃ መያዝ ይችላል። ስለዚህ አሁን ለምሳሌ ከቶዮታ ኮሮላ ጋር ብናወዳድረው ኮሮላ እስከ 313 ሊትር ነው መያዝ የሚችለው። ይሄኛው ግን 488 ሊትር ነው መያዝ የሚችለው። ስለዚህ በጣም ልዩነት አላቸው ማለት ነው። ወደነ ID4 አካባቢ ይጠጋል። ያው የ ID4 543 ሊትር ነው፣ ግን ይሄኛው ትንሽ ከነ ID4 ትንሽ ነው አነስ የሚለው ማለት ነው። ሌላው ያው አንድ ላይ compressor፣ አንዳንድ እቃዎችን ማስቀመጫ እንዲሁም ደግሞ ከስር የባትሪ system ኡ ወይም ደግሞ እንዳልኳችሁ የኛው hybrid ስለሆነ የ control unit ኡ እዚሁ ጋር እናገኘዋለን ማለት ነው። በኋላ ላይ ደግሞ ወደ ነዳጁ ወይም ደግሞ ከፊት ያለው የነዳጅ ቦታ ስንሄድ አሳያችኋለሁ። እዚህ ላይ የምታገኙት 1.5 ሊትር የነዳጅ ሞተር ነው። ስለዚህ በቤንዚን የሚሰራ ሞተር እናገኛለን ማለት ነው። ወደ የ2024 BYD Qin Plus ውስጠኛው ክፍል ስንመጣ ደግሞ ከዚህ በፊት ካሳየኋችሁ መኪና ጋር ብዙ የሚመሳሰል ነገር አለው። ያው የ BYD ምርት ስለሆነ ከ BYD Seagull ኡ ጋር በጣም የሚመሳሰሉ ብዙ ነገሮችን እናገኛለን። ግን ከበሩ ስንጀምር ያው መስታወት መቆጣጠሪያው፣ የስፖኪዮን adjust የምታደርጉበት ነገሮቹን እዚሁ በሩ ላይ ታገኛላችሁ። ከዛ ውጪ ግን ይሄኛው more premium የሆነ look እንዲኖረው የበለጠ ይሄ የእንጨት material የሚመስሉ ነገሮችን እና የ chrome በር መክፈቻ እንዲሁም ደግሞ የፕላስቲክ ሆኖ ግን more of የ premium look እንዲኖረው አድርገውታል ማለት ነው። ከዛ ውጪ ደግሞ ወደ መኪናው መሪ ስንመጣ ይሄኛው መሪ almost ከ BYD Seagull ጋር ብዙ ነገሩ ተመሳሳይ ነው። የሚለየው ምንድነው? ትንሽ መሪው ተለቅ ያለ ነው። ከዛ ውጪ የ cruise control መቆጣጠሪያዎቹ፣ የድምፅ መቆጣጠሪያ፣ ማንሻ መዝጊያ፣ የ voice ወይም ደግሞ የማይክሮፎኑን on ማድረጊያ ማጥፊያው ተመሳሳይ ነገር ነው የምናገኘው ማለት ነው። ምክንያቱም ያው አንድ አይነት company ስለሚሰራቸው። ትንሽ ለየት የሚያደርገው እዚህ መኪና ላይ የሹፌሩ screen ተለቅ ያለ ነው። እዛ ላይ ያየነው 5 ኢንች ነበረ። እዚህኛው ላይ ግን 8.8 ኢንች screen ነው እዚህ ላይ የምናገኘው ማለት ነው። ከዛ ውጪ ደግሞ screen ኡ ላይ የነዳጁን ያለውን ሊትር እና የባትሪው ወይም ደግሞ የ lithium iron phosphate ባትሪ ነው ብያችኋለሁ። የእሱን የቀረውን እንትን አንድ ላይ calculate አድርጎ ያስቀምጣል። ከዛ ውጪ ደግሞ ምን ያህል ኪሎ ሜትር በሊትር እንደሚሄድ፣ ለምሳሌ አሁን እዚህ ላይ 3.9 ነው፣ 3.8፣ 3.9 ሊትር ነው በ100 ኪሎ ሜትር የሚሄደው ይለናል። ስለዚህ ይሄ almost ወደ 26 27 ኪሎ ሜትር ይሄዳል ማለት ነው በሊትር። ከዛ ውጪ ያሉትን አንዳንድ የ speed ኦቹን እንዲሁም ደግሞ የኤሌክትሪኩን እና የ speed ኡን አንድ ላይ አድርጎ ያስቀምጣል። ይህም ተመሳሳይ ነው ከ BYD Seagull ጋር ማለት ነው። ከዛ ውጪ ወደ መሀለኛው screen ስንመጣ ደግሞ መሀለኛውም screen አንድ ዋና ልዩነት ነው ያየሁበት። ከዛ ውጪ ግን ተመሳሳይ ነው። ከ even ዲዛይኑ አንድ አይነት ነው፣ ያለው ነገር አንድ አይነት ነው። ሌላው እዚህ ላይ እንዳልኳችሁ ይሄኛው hybrid ስለሆነ ለየት የሚያደርገው ነገር ምንድን ነው? የምትመለከቱትን የ energy እንትን የ consumption ኑን በሁለት መንገድ ነው የሚያስቀምጥልን ማለት ነው። ስለዚህ የሚሄደውን በ kilowatt hour ስንት ኪሎ ሜትር እንደሚሄድ፣ ከዛ ደግሞ በሊትር ስንት ኪሎ ሜትር እንደሚሄድ አንድ ላይ በ graph ያስቀምጥልናል ማለት ነው። ስለዚህ ለምሳሌ የነዳጁን የምንፈልግ ከሆነ የነዳጁን ለብቻ እናደርገዋለን፣ ኤሌክትሪኩን ለብቻ ግራፉን ማየት እንችላለን ማለት ነው፣ ምን ያህል እየሄደ እንደሆነ።
ስለዚህ እንዳልኳችሁ ይሄኛው 1245 ኪሎ ሜትር በአንድ full ተደርጎ 48 ሊትሩ plus የ120 ኪሎ ሜትር የኤሌክትሪክ range ኡ ተጨምሮበት ማለት ነው። ከዛ ውጪ ግን የ dashboard ኡ ትንሽ ለየት ያደርገዋል ከ BYD Seagull እና ይሄኛው manually ነው adjust የምታደርጉት። ለምሳሌ ቀጥ ማድረግ ከፈለጋችሁ ይሄኛውን እንደዚህ ስታደርጉት ራሱ rotate ያደርጋል። መመለስ ስትፈልጉ ደግሞ እንደዚህ አድርጋችሁ በእጃችሁ መመለስ ትችላላችሁ። BYD Seagull ኡ ላይ አውቶማቲክ ነበረ። Trim level አላቸው። እዚህኛውም ላይ እዚች button አለች። Button ኗን ስትነኳት የምትዞራለች። ይሄኛው ግን ይሄኛው trim level ስለሆነ ነው የሌለው ማለት ነው። ከዛ ውጪ ያው እንዳልኳችሁ dashboard ኡም sound speaker ኡም almost ወደ ስድስት sound speaker አለው። ከዛ ውጪ ስድስት የ airbag system አለው እዚህ መኪና ላይ። ስለዚህ በጣም አሪፍ ያደርገዋል ማለት ነው ከ safety ጋር በተገናኘ። ከዛ ደግሞ ወደ ታችኛው ወደ ማርሹ ስንመጣ ይሄኛው መኪና እንደ BYD Seagull ኡ ባዶ space አይደለም ያለው። ለምንድን ነው? አንደኛ ይሄኛው hybrid ነው፣ ያኛው ኤሌክትሪክ ነው። Plus ወደ የ hybrid መኪኖች የነዳጅ መኪኖች ሲሆኑ ማርሻቸውም ወደዚህ አይነት እንትን ይቀየራል። ከዛ ደግሞ የብዙ ውድ መኪኖች ላይ ወይም ደግሞ ትንሽ ዋጋቸው ጨመር የሚሉት መኪኖች ላይ የ start stop button ኣቸው እዚህ ጋር ነው ያለው። የሌሎቹ መኪኖች ላይ እዚህ ጋር ነው የምናገኘው። ይሄኛው ግን እዚህ ጋር ነው የምናገኘው። ያው ውድ መሆኑንም ለማሳወቅ ወይም ደግሞ premium መሆኑን ለማሳወቅ በማሰብ ነው። ሌላው የ safety feature ኦች አሉት። የ parking sensor አለው፣ traction control system አለው፣ auto hold አለው፣ የ AC የድምፅ መጨመሪያ መቀነሻ፣ የ driving mode ኦቹ eco፣ sport እና normal mode ኦች አሉት። ከዛ ውጪ ደግሞ ሁለት አይነት አማራጭ ይሰጠናል። እንዳልኳችሁ plug-in ስለሆነ በኤሌክትሪኩም መንዳት እንችላለን፣ በነዳጁም መንዳት እንችላለን። በነዳጅ ሲሆን ግን ምንድነው የሚሆነው? Regenerative braking ስላለው በነዳጅም ቢሆን ወደ ኤሌክትሪኩ ወይም ደግሞ ወደ ባትሪው regenerate እያደረገ ወይም ደግሞ የሞተሩ ያለው ሞተር እንደ ጀነሬተር በማገልገል ተመልሶ ወደ ባትሪው እንዲገባ ያደርገዋል ማለት ነው። ስለዚህ EV ስናደርገው እንዳልኳችሁ 18 kilowatt hour ባትሪ ስላለው ወደ 120 ኪሎ ሜትር መጓዝ ይችላል። የ HEV ሲደረግ ደግሞ በሊትር የሆነ ያህል ኪሎ ሜትሩ more of ፍሬን በተያዘ ቁጥር እሱን እየጨመርን እንመጣለን ማለት ነው። ስለዚህ ወይ HEV ወይም ደግሞ hybrid electric vehicle ኡን ወይም ደግሞ EV mode ነው ያለው ማለት ነው። ስለዚህ በኤሌክትሪኩም በ hybrid ኡም እንደ ምርጫችን መንዳት እንችላለን ማለት ነው። ከዛ ደግሞ ወደ ታች ስንወርድ የተጨማሪ እቃ ማስቀመጫ ቦታ አለው። እንዲሁም ደግሞ የ USB A እና 12 ቮልት charge ማድረጊያ ቦታ እናገኛለን ማለት ነው። ምንም እንኳ እንደ BYD Seagull ኡ ባዶ ቦታ ባይኖርም። ከዛ ውጪ እዚህ ጋር ደግሞ አነስ ያለች የእቃ ማስቀመጫ ወይም ደግሞ glove box አለው። ሌላው ለየት ያለው እዚህ መኪና ላይ የ air vent ኡን የምንቆጣጠርበት እንደምትመለከቱት በጣም ለየት ያለ ዲዛይን ያለው። በብዛት እኛ የምናውቀው ውዶቹም ላይ እነ መርሴዲስም ላይ የምናውቀው ክብ ነው። እዚህኛው ላይ ግን አራት ማዕዘን ሆኖ የተለያየ ቦታ ላይ ስናደርገው የተለያየ ዲዛይን ይሰጠናል ማለት ነው። መዝጋት መክፈትም እንችላለን። Plus እንደምትመለከቱት አሁን እንደዚህ ሲደረግና እንደዚህ ሲደረግ የተለያየ አይነት look ነው ያለው። ከዛ ወደ እዚህኛው ስንመጣ ደግሞ ሁለት cup holder፣ ስልክ ማስቀመጫ እንዲሁም ደግሞ እዚህ ጋር አነስ ያለ እቃ ማስቀመጫ ቦታም አለው ማለት ነው። ከዛ ውጪ ወደ ወንበሮቹ ስንመጣ ይሄኛው የስፖርት seat አይነት ወንበር ነው ያለው። ማለት በደንብ ተመቻችቶ ለመቀመጥ የሚመች አይነት የስፖርት seat ነው ያለው። በተለይ ከፊት ላሉት ለሁለቱ፣ ከኋላ ላሉት ደግሞ ተመሳሳይ ወንበር ሆኖ ግን ደግሞ እንደዚህኛው አይነት ወይም ደግሞ lumbar support ወይም ደግሞ ከጎን አቀፍ አድርጎ የሚይዘው የለውም። ግን ደግሞ ለምቾት ተመሳሳይ አይነት እንትኖች ናቸው ያሉት። ከዛ ውጪ ወንበሮቹ የቀለም አይነታቸው እንደምትመለከቱት gray እና የ brown አይነት ወይም ደግሞ ቡኒ የቀለም አማራጮች ናቸው ያሉት። እስኪ ወደ ኋላ ደግሞ ወንበር ሄደን ያሉትን አንዳንድ ነገሮች እንይ። ወደ ጀርባው የ BYD Qin Plus ስንመጣ ደግሞ እንደምትመለከቱት በጣም ሰፊ ነው። ቅድም ያልነገርኳችሁ ነገር የመኪናው ርዝመት ከ sedan ወይም ደግሞ ካሉት sedan መኪኖች ረዘም ይላል። ለዛም ነው የጀርባው ቦታም ሰፋ ብሎ ያገኘነው። እንደምትመለከቱት የእግር ቦታውም የጭንቅላት ቦታውም እዚህ መኪና ላይ በጣም ሰፊና ትልቅ ነው። አንድም እነዚህን መኪኖች የሚያስቧቸው ለረዥም ጉዞ እንደነገርኳችሁ በአንድ ቻርጅ 1245 በነዳጁም በኤሌክትሪኩም አንድ ላይ መሄድ ስለሚችሉ ሰፋ ያለ ቦታ ይፈልጋሉ። ከዛ ውጪ እንዳልኳችሁ ከጀርባም ለመቀመጥ አመቺ ነው። ሶስት ሰው በደንብ ተመቻችቶ መቀመጥ ይችላል። እንዲሁም ደግሞ ወደ ከጀርባ ለሚቀመጡ ሰዎች ራሳቸው መቆጣጠር የሚችሉት የ air vent ወይም ደግሞ የአየር መቆጣጠሪያ ሲኖረው ከፊት እንዳለው አይነት እዚህም ላይ ጨምረውታል ማለት ነው። ስትቀያየሩት ዲዛይኑ ትንሽ ለየት ያለ ሆኖ አግኝቼዋለሁ። እንዲሁም ደግሞ ወደ ታችኛው ስንወርድ ደግሞ ሁለት የ USB A charge port እና አንድ አነስ ያለ ወይም ስልክ ወይም አንዳንድ እቃዎችን መክተቻ ቦታም እናገኛለን ማለት ነው። ከፊት ለፊት እንዳልኳችሁ የራሱን የቻለ የ1.5 ሊትር ሞተር አለው። እንዲሁም ደግሞ የ front wheel drive ነው እዚህ መኪና ላይ የምታገኙት። ስለዚህ ሞተሩም ከስር ትታያለች። ቅድም ያየናትን controller ወደዚህ መታ ደግሞ እዚሁ የ converter እና inverter አለው። ስለዚህ እዚሁ ላይ control ማድረግ ይቻላል። ከዛ ደግሞ ወደ ሞተሩና ከዛ ደግሞ ወደ ባትሪው ይሄዳል ማለት ነው። እንዳልኳችሁ እዚህ መኪና ላይ የ1245 ኪሎ ሜትር መጓዝ ይችላል። ስለዚህ 1245 ኪሎ ሜትር ማለት almost ብትከፋፍሉት 610 15 ኪሎ ሜትር ደርሶ መልስ ማለት ነው። ስለዚህ ከዚህ እስከ maybe እርግጠኛ አይደለሁም፣ ግን እስከ ባህር ዳር ድረስ አድርሶ ሊመልሳችሁ የሚችል መኪና ነው ማለት ነው። ምናልባት መሀል ላይ ወይ ወደ አዲስ አበባ ስትመለሱ የሆነ ሰዓት ላይ ነዳጅ ልትቀዱ ትችላላችሁ። እንዲሁም ደግሞ እዚህ መኪና ላይ የምናገኘው እንዳልኳችሁ ውህድ ነው። Hybrid ማለት የኤሌክትሪክ እና የነዳጅ። ስለዚህ እዚህ መኪና ላይ የምታገኙት የ transmission አይነት electronic CVT ወይም ደግሞ continuous variable transmission ነው እዚህ መኪና ላይ የምታገኙት ማለት ነው። ስለዚህ አጠቃላይ እዚህ መኪና ላይ የምታገኙት system የኤሌክትሪኩንና የ hybrid ኡን አንድ ላይ የያዘ ነው ማለት ነው። ስለዚህ ማንኛውም ሀሳብ፣ አስተያየት፣ ጥያቄ ካላችሁ ስለ hybrid ም ሊሆን ይችላል፣ ስለዚህ specifically ስለዚህ መኪና ሌላም ተጨማሪ ነገሮችን የምትፈልጉ ከሆነ ከስር comment section ላይ ጽፋችሁ አየውና ማቀው ነገር ከሆነ መልስላችኋለሁ ማለት ነው። የዛሬው ቪዲዮ ይህንን ይመስላል። ይመቻችሁ።